እሸከመዋለሁ ምኞቴን ሰቅዬ፣ የማይበጠስ ነው በእምነት የታሰረ፣ በአምላኬ ፍቅር በደሙ የከበረ። በአንገቴ ላይ ያለው በልቤ ውስጥ ጠልቋል። ማኅተቤን ሊያስበጥስ ከቶ ማን ይችላል? ማኅተቤን ሊያስበጥስ ከቶ ማን ይችላል? ከቀስት ማምለጫ የእምነት ምልክት እየመሰከረ ይኖራል ባንገቴ። ከቀስት ማምለጫ የእምነት ምልክት እየመሰከረ ይኖራል ባንገቴ። ማኅተቤ ትርጉም ነው የክርስትናዬ፣ ተከተለኝ ብሎ የሰጠኝ ጌታዬ፣ በመስቀሉ ፍቅር ሥጋዬን ገድዬ እሸከመዋለሁ ምኞቴን ሰቅዬ። በቅብዓ ሜሮኑ የተቀደሰ ነው፣ ዳግመኛ ስወለድ ካህኑ ያሰረው። የእምነቴ ማኅተም አርማዬ ነውና ይኖራል ባንገቴ እንደ መቅረዝ ፋና፣ ይኖራል ባንገቴ እንደ መቅረዝ ፋና። ከቀስት ማምለጫ የእምነት ምልክት እየመሰከረ ይኖራል ባንገቴ። ከቀስት ማምለጫ የእምነት ምልክት እየመሰከረ ይኖራል ባንገቴ። ማኅተቤ ትርጉም ነው የክርስትናዬ፣ ተከተለኝ ብሎ የሰጠኝ ጌታዬ፣ በመስቀሉ ፍቅር ሥጋዬን ገድዬ እሸከመዋለሁ ምኞቴን ሰቅዬ። ጠላት ይፈራዋል የንስር መንገሻ፣ የሰማይ መንገድ ድልድይ መዳረሻ። ማኅተቤን እያየ አይችልም ሊጸና፣ በመስቀሉ አፍሮ ተቀጥቅጧልና፣ በመስቀሉ አፍሮ ተቀጥቅጧልና።
አሜን።
ከቀስት ማምለጫ የእምነት ምልክት እየመሰከረ ይኖራል ባንገቴ። ከቀስት ማምለጫ የእምነት ምልክት እየመሰከረ ይኖራል ባንገቴ። ማኅተቤ ትርጉም ነው።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የክርስቶስ ቤተሰቦች እንዲሁም የእናታችን የቅድስት ድንግል ማርያም የአስራት የበኩር ልጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ስም ፍጹም ሰላም ሁላችሁንም እንደምናችሁ፣ ሰላም ናችሁ? እህቶቼ ወንድሞቼ፣ እግዚአብሔር የተመሰገነ ይሁን። ቸርነቱ ምሕረቱ የማያልቅበት አምላክ ስሙ ከአጽናፍ አጽናፍ የከበረ የተመሰገነ ይሁን። ስሙ ብሩክ ይሁን። እህቶቼ ትንሽ ጠፍቻለሁ ሰሞኑን። በያላችሁበት የእግዚአብሔር ሰላምታ ይድረሳችሁ። ሁላችሁንም አከብራችኋለሁ፣ ወዳችኋለሁ እና ትንሽ ያው ጠፍቻለሁ። ያው ትንሽ ስራ ስለሚበዛ ነው ታውቃላችሁ እህቶቼ በስደት ያላችሁ እና ለዛ ነው የጠፋሁት። ያው እንዲህ በዝማሬ እንደገና ደግሞ አንዳንድ ነገሮችን እንደዚህ በመመካከር አንድላታችን ያላወቅን እንድናሳውቅ፣ እንደገና ያው አንዳንዴ አባቶች ያስተማሩንም ነገር ያልሰማነው የሰማነውን ላልሰማ ማዳረስ ነው። ይሄንን የምናደርገው ማደርገው እኔም እና ለዛ ነው ትንሽ ያው የጠፋሁት። በተረፈ በያላችሁበት ሰላም እንደሆናችሁልኝ ተስፋ አደርጋለሁ። እና ሰሞኑን ሁለት ነገሮችን ይዤ መጥቻለሁ ወደ እናንተ። አንዷ መልእክቴ ምንድን ነው? ሁላችንም በስደት ያለን እህት ወንድሞቼም ምንድነው እኔ ከእለት እለት ተግባር የማየው ነገር አንድ ነገር አለ። አንዳንዴ ምንድነው ስራ፣ አንዳንዴ ስራ ስንሰራ አይሄድልንም እንላለን። አሁን ለምሳሌ ብዙ ስራ ይጠብቀንና በቃ የሆነ ስራ ጠዋት ላይ እንነሳለን፣ ጸሎት እናደርጋለን። ጸሎት ካረግን በኋላ ያው ቁርስን በልተን ወደ ስራ እንገባለን። ስራ ስንጀምር ምን ማድረግ አለብን ነው? ከስራ ከመጀመራችን በፊት ምን ማድረግ አለብን? እና እስኪ ይህንን በእኔ እይታ በእኔ አስተሳሰብ ነው፣ እንደው እናንተም ብታደርጉት እኔ ትንሽ ጠቅሞኛል ብዬ ገምታለሁ። እና እኔ የተጠቀምኩትን ነገር እናንተም ደግሞ ብትጠቀሙትና ውጤታማ ከሆናችሁ ደስ ይለኛል። ማለቴ ለምሳሌ እኛ ጸሎት ስናረግ ምንም ያው ጸሎት ስናረግ እናማትባለን። ጸሎት እንትን ስንል ምግብ ስንበላ እናማትበን ነው ምግብ የምንበላው። የሆነ ስንደነግጥም አንዳንዴ እንደዛ እናማትባለን። እና አንዳንድ ጊዜ የሆነ ስራ ስንጀምር ስራው በጣም ይበዛብናል። ወይም ደግሞ አንዳንዴ ስራው ስንሰራ ስንሰራ አላልቅ ይለናል። እና እኔ ሁሌ መጀመሪያ እንደዛ ነበር ማድረግ። አሁን ግን ከተወሰነ ከአመት እንደዚህ ከሆነ በኋላ ጸሎት ሳረግም ጸሎት ሳማትብ ጸሎት እንደማረገውም ምግብም ስበላ ጸሎት እንደማረገው ስራ ስጀምር በእውነት ለመናገር ነው፣ ገና ስራውን ሳልጀምር ጌታዬ አምላኬ ይህን ስራ አንተ ባርክልኝ፣ በቃ እንትን ያለውን ስራ ማለት የበዛውን ስራ አንተ አቅልልኝ፣ የራቀውን አቅርብልኝ፣ እንደዚህ እያል ጸሎት በምናረግበት ጊዜ ስራችን የተባረከ ይሆናል። ማለት ቶሎ ያልቅልናል። በቃ አንሰላቻችም። ጸሎት አድርገን ቀድሰን ባርከን የምንጀምረው ስራ ሁሉ ጥሩ ውጤታማ ይሆናል። እኔ በቃ ድሮ እንደዚህ ነበርኩኝ። በቃ ስልችትችት እያልኩኝ ነበር የምሰራው ስራውን። አሁን ግን ጸሎት አድርጌ ቁርስ ከበላውን በኋላ ስራ ሲጀምር እንደዚህ ጌታ አምላኬ ዛሬ እኔ ደካማ ነኝ፣ አንተ አበርታኝ፣ ይህ ሁሉ ስራ በእኔ አቅም አያልቅም። ጌታ ሆይ አንተ ብርታቱን ጉልበቴን ባርክልኝ፣ አንተ ቀድስልኝ፣ ይህንን ስራ አንተ እርዳኝ እንድጨርሰው ብርታቱን ስጠኝ ብዬ ያንን ስራ ጀምራለሁ። በእውነት እኔ እንጃ አላቅም፣ ምን ጊዜው ከምን ጊዜው ያልቃል ብዬ የማልገምተው ስራ በአንድ ጊዜ አልቆ ቁጭ ብዬ ሳስበው ግርም ይለኛል በእውነት። ከዛ እግዚአብሔርን ምን ይሳናል ጌታዬ አምላኬ፣ ባንተ እኮ ነው እንደዚህ የምሆነው፣ ይህንን መቼ ያልቅልኝ ነበር ምናምን ብዬ ራሴ እንደገና ደግሜ ቁጭ ብዬ አምላኬን አመሰግነዋለሁ። ከእውነት ለመናገር በቃ እኔ እንጃ አላቅም። እናቶችን ታስታውሱ ከሆነ ያው እናቶቻችን ሊጥ እንኳን ሲያቦኩ እንጀራ እንኳን ሲጋግሩ ቦሃካውን ስላሴዎች ባርኩት ቀድሱት ብለው ነው የሚጀምሩ፣ በስመ አብ ብለው። እና በስመ አብ የተባለ ነገር ሁሉም ነገር የተቀደሰ ይሆናል፣ የተባረከ ይሆናል፣ በረከት ይኖረዋል፣ ስራውም ቶሎ ይፈጸማል። አሁን አንዳንድ ጊዜ የሆነ ነገር ሰላቢ እቃውን ጠፍቶ እቃ ተደብቆብን ጠፍቶብን በቃ ዝም ብለን አይምሯችን እንትን ይላል። የሆነ የት ቦታ አድርጌው ነው እንደዚህ የጠፋው እንደዚህ የሆነው ብለን በጣም ራሳችን እንትን እንላለን። ፈልገን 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 ሲያልፍለት ይገኛል ብለን እንተወዋለን እና ነገሮች ሁሉ ይወሳሰቡብናል። ግን የሆነ ተረጋግተንና ጸሎት አድርገን የምንጀምራቸው ነገሮች ቀኑን ሙሉ የተባረኩ ቀኖች ሁነው ያልቁልናል፣ ይፈጸሙልናል። እና እንደዚህ አይነት ነገር ቢለምድብን ጥሩ ነው። ስራ ስንጀምር መጀመሪያ ላይ ጌታችንን አንተ ባርክልን፣ አንተ ጉልበታችንን ጥንካሬውን ስጠን ምናምን ብለን መጀመሪያ ላይ ልክ ስራዬ ብለን ጸሎታችንን ጨርሰን ጸሎት አድርገን እንደምናበቃው ሁሉ ስራችንንም ስንጀምር ልክ እንደዛ ማድረግ አለብን። ይሄ ነው አንድ ሀሳቤ። ሁለተኛ ደግሞ በጣም ደስ ያለኝ ነገር ስለ ማህተባችን አርቲስት ሀና ዮሐንስ በእውነት ያው ቢዘገይም እንግዲህ ቀኑ ደርሶ እግዚአብሔር እሱ እውነቱን ሲያወጣ እንደዚህ ቀኑ በደረሰ ሰዓት እንደዚህ እንድትናገር አድርጓታልና በማህተባችን ምንም ቀልድ የለም። ማህተባችን ከምንምና ከምንም እንትን ልናወዳድረው አንችልም። ምክንያቱም በማህተባችን ድርድር የለንም። በየትኛውም ቦታ እኛ በአረብ ሀገር ያለን እህቶቼ ወንድሞቼ ታውቃላችሁ። ምናልባት ሳውዲ አንዳንድ ቦታ ላይ እና ያው አንዳንድ ሀገራቶች ኩዌት ምናምን ሊሆን ይችላል እንጂ እኔ ባለሁበት ዱባይም ሆነ ቤሩትም ኑር ያለው እኔ ምንም ያጋጠመኝ ነገር የለም። በእርግጥ የሌሎቹ እህቶቼ እንደ እኔ ላይሆን ይችላል። በእርግጥ ይህን አውቃለሁ፣ እረዳለሁ። ግን ምንም ቢሆን በተቻለን አቅም ስለ ማህተባችን እንመስክር፣ አንፈር። እውነቴን ነው የምልህ። ምክንያቱም